ቢሮ የ2013 በጀት ዓመት እቅድ የ9 ወር የእቅድ አፈጻጸም ግምገማና በቀሪ ወራት መሰራት ስለሚገባቸው ጉዳዮች የምክክር መድረክ በሐዋሳ ከተማ አካሂዷል። በ9 ወራት ውስጥ የተከናወኑ ተግባራት ከአምናው ጋር ሲነጻጸር 10% የወንጀል ክስተት መቀነሱም ተነግሯል። ክልሉ በተለያዩ አቅጣጫዎች ከሌሎች ክልሎችና ዞኖች ጋር የሚዋሰን በመሆኑ አልፎ አልፎ እየተፈጠሩ ያሉ ያለመግባባቶችን ከህብረተሰቡ ጋር በመወያየት የሰላምና የእርቅ ስራዎች በስፋት እየተሰራ መሆኑን የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል።
ሲዳማ ክልል ውስጥ አንዳንድ ቦታዎች ላይ በተለይ ከኦሮሚያ ጋር በስፋት የምንዋሰንባቸው አካባቢዎች ከኦሮሚያ ጋር ነው። በ21 ወረዳ በ105 ቀበሌ ነው የምንዋሰነው። ከደቡብ ክልል ጋር ከወላይታና ከጌዲዮ ነው። እነዚህ ቦታዎች ላይ ከአመራሩ ጋር በመቀናጀት አቋም በመያዝ ወንጀል ድንበር የለውም። ኦሮሚያ ውስጥ ያለ ሌባ ሌባ ነው፣ ኦሮሞን አይወክልም። ሲዳማ ውስጥ ያለ ሌባ ሌባ ነው፣ ሲዳማን አይወክልም። በዚህ አግባብ ወንጀለኞቹን ለቅመን በማሰር በአመራር ውስጥ ሆኖ ህዝብን በማጋጨት ስልጣን ላይ ለመቆየት የሚሰሩ ኃይሎችንም ደግሞ ከመዋቅር ውስጥ በማስወጣት የጸጥታ መዋቅር ሆኖ ህዝብ እንዲጋጭ የሚሰራ ጭምር መሳሪያ የሚነግድ ወዘተ ያሉ መሆናቸውን ደርሰን ጠንካራ የሆነ የህግ እርምጃ በመውሰድ ህዝባችን በሰላም ወጥቶ በሰላም እንዲገባ ያደረግንበት ሁኔታ ነው ያለው።
የክልሉ ሰላምና ጸጥታ አሁን ያለበት ደረጃ ለማድረስ የተቻለው ከሚመለከታቸው አካላት ጋር በቅንጅትና በትብብር በመሰራቱ መሆኑን የክልሉ ፖሊስ ኮሚሽን ኮሚሽነር አቶ አበራ አሬሬ ተናግረዋል።
እንደ ተቋም ያው በጸጥታ ዙሪያ በርካታ ተቋማት አሉ። እኛ አብረን የምንሰራው የሚሊሻ ጽሕፈት ቤት አለ። ከዛም ሳልፍ ወሳኝ ኩነት አለ። መረጃ የተደራጀ መረጃ ከማዘጋጀት እና ከማቅረብ አኳያ ከዛም ፖሊስ አለ። በፖሊስ ስር ደግሞ አድማ ብተናና ልዩ ኃይል አለ። እነዚህ ኃይላት በጋራ ማቀናጀት ስራ ነው የሰራ ነው። ከዛ የተነሳ እስከ ዛሬ ድረስ ጥቃቅን ችግሮች ወደ ክልላችን ወደ አካባቢያችን የሚመጡትን የመከላከል ስራ ነው የሰራ ነው።
አሁን ላይ በክልሉ ያለ ስጋት ዜጎች በሰላም ወጥተው የሚገቡበትና ደህንነታቸው የተጠበቀ እንዲሆን በርካታ ስራዎች መሰራታቸውን በሐዋሳ ከተማ አስተዳደር የአዲስ ከተማ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ኢፋሞ ኢሎ ተናግረዋል።
በከተማችን ደረጃ በአሁኑ ሰዓት በጣም ጥሩ ደረጃ ላይ ነው ያለው። ለዚሁ ተግባር ብዙ ስራዎች ተሰርተዋል። ከህዝብ ጋር በተለይ ህዝብን አሳትፎ ከመስራት ጋር ተያይዞ ያሉ ጉዳዮችን፣ ችግሮችን ለይቶ ህዝቡ የጸጥታ ባለቤት እንዲሆን፣ ህዝቡ ራሱ ጸጥታውን እንዲጠብቅ በተለይ በአሁኑ ሰዓት የተለያዩ አደረጃጀቶች አሉ። እነዚህ አደረጃጀቶችን በአግባቡ ወደ ስራ በማስገባት ከፖሊስ ጋር በማቀናጀት እየተሰሩ ያሉ ስራዎች ጥሩ ናቸው። ከዚህ መነሻውን እየታየ ያለው ከወትሮ የተሻለ ሰላም ነው ያለው።
በውይይት መድረኩ የሐዋሳ ከተማ አስተዳደርን ጨምሮ በጸጥታው ዘርፍ የተሻለ ተግባር ለፈጸሙ አካላት የተለያዩ ሽልማቶች ተበርክቶላቸዋል።